የሚገርማችሁ እዛ ባህር ቦታ አየሩ ቀየር ሲል ነው መሰል የሆነ ሀሳብ እንኳን ቢኖረኝ ትንሽ ከሀሳብ አርፋለሁ። ብቻ አሪፍ ነበር።
እግዚአብሔር ይመስገን። እንደዛ ከሆነ ጥሩ ነው። አይዞሽ በርቺ። እና ይመቻችኋል? እንቆቅልሽ እንጠያየቅ ወይስ አይመቻችሁም?
እሺ፣ ግን ከዛ በፊት ባለፈው ስለ ቅድስት ሐና ስለ አድኖ አሳሳል ጠይቄያችሁ አስረድታችሁኝ ነበር። በዛውም ስለ እመቤታችን ቅድስት ድንግል ማርያም ጭምር አስረድታችሁኛል። ግን ደግሞ እመቤታችን ቅድስት ድንግል ማርያም እና ጌታችን ኢየሱስ ክርስቶስ ከአንዳንድ ቦታ ላይ ሲሳሉ ሁለት ጣታቸውን ለየት አድርገው ተስለው እናያለን። ብታስረዱኝ።
እሺ እህቴ፣ ቅድስት ድንግል ማርያም ክብር ይግባትና ብዙ አይነት የአሳሳል ዘይቤ ይስሏታል። ከጽንሰቷ ጀምሮ ይስሏታል። ከፈጸመችው ታምርና ታሪክ አንጻር ይሳላል። እንዲሁም በሰማይ ያላትን ክብር ደግሞ ልጇ ኢየሱስ ክርስቶስን ይዛ ቅዱስ ሚካኤል በቀኝ፣ ቅዱስ ገብርኤል በግራ በደመና ላይ ቆመው አባ ሕርያቆስና ቅዱስ ኤፍሬም በግራና በቀኝ፣ ቅዱስ ዳዊት በገናውን ይዞ ነቢያቱ መሰንቋቸውን ይዘው ይሳላሉ። ስዕላት የሚሳሉት የቅዱሳኑ በረከት ረድኤት ይገለጽ ዘንድ ነው። እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም ስትሳል ጌታችን በግራ እመቤታችን በቀኝ ይሳላል። ለምን ከተባለ መዝሙረ ዳዊት መዝሙር 44 ላይ ንግስቲቱ በቀኝ ትቆማለች ተብሎ ተጽፏል። ያንን ለመግለጽ በቀኝ ይስሏታል። አንዳንድ ቦታ ላይ ደግሞ እመቤታችን ቅድስት ድንግል ማርያም ስትሳል ጌታችን አውራ ጣቷን ይዟት ትሳላለች። ለምን ካልን የሃይማኖት አውራ ነች ሲል ነው። ፍጥረታትን ሁሉ በጎ ስራን የምታሰራ ድንግል ማርያም ናት።
እመቤታችን ሁለት ጣት አድርጎ ይሳላሉ። እመቤታችንም ጌታችንም ይሳላሉ። ይህም ምሳሌ አለው። የእመቤታችን ሁለት ድንግልናዋን ያመለክታል። በስጋ ድንግል ናት፣ በነፍስም ድንግል ናት የሚለውን ለማጠየቅ አንድም በስጋም በነፍስም ንጽሕት ናት ሲል ሁለት የሚለውን ቃል ይገልጻል። ጌታችን ኢየሱስ ክርስቶስ ደግሞ ሁለት ጣት ተደርጎ ይሳላል። ለምን ከተባለ ነአምን ክልኤተ ልደታተ በእግዚአብሔር ሁለት ልደታት እናምናለን የሚለውን ያጠይቃል። ይህ ነው እህቴ፣ ከተረዳሽ ወደ እንቆቅልሽ እንለፍ።
ቃለ ሕይወት ያሰማልን እህቶቼ። አዎ ተረድቶኛል። እሺ መልካም ጠይቁ።
ለሁላችንም እህቴ እንቆቅልሽ
ምናውቅልሽ?
ቅዱሱ አባቱ ሀብተ ጽዮን እናቱ ጽዮን ትኩና የአምላክን የኢየሱስ ክርስቶስንና የእመቤታችንን የቅድስት ድንግል ማርያምን ፍቅር የጀመረው ገና በሕፃንነቱ ነው። አንድ ካህን ወደ ቤታቸው በእንግድነት ይመጣል። ያ የመጣው ካህን የእመቤታችንን ስዕል ልጇን አቅፋ ያለችበትን የእመቤታችንን ስዕል ነበረች። ካህኑ ወደ ቤቱ ሲሄድ ስዕሏን ረስቷት ሄደ። ቅዱሱ አገኛት፣ ያቅፋታል፣ ይስማታል፣ ለማንም አልሰጥም ብሎ ከአንገቱ ላይ አሰራት። አባቱም ልጄ ሆይ ይህች ስዕል የኛ አይደለችም፣ ለባለቤቱ መመለስ አለብን ብሎታል። ባለቤቱም ወደዋለችና ከእርሱ ጋር ትሁን ብሎታል። ይህ ቅዱስ አባት ካወቅሽው ማን ነው? እስኪ ንገርኝ እህቴ።
ቅዱሱ እድሜው በደረሰ ጊዜ የዳዊት መዝሙር፣ የሕግ መጽሐፍ ሁሉ የተማረ፣ ድቁናን የተሾመ፣ በቤተ ክርስቲያን ሰዓሊ ሆኖ ሲያገለግል የነበረ፣ ወላጆቹ ሊያጋቡት ብሎ እኔ በድንግልና እመቤታችን ቅድስት ድንግል ማርያምንና ጌታ ኢየሱስ ክርስቶስን ላገለግል ዓለምን ትቻለሁ ያለ፣ ትልቅ ድንጋይ ተሸክሞ በአመድ ላይ ይተኛ የነበረ፣ ሲሰግድ ስለ ኢየሱስ ክርስቶስ ፍቅር ድንጋይ ተሸክሞ ይሰግድ የነበረ፣ በልብሱ በታች ማቅ ይለብስ የነበረ፣ ከ3 ቀን አንድ ቀን የበረሃ ፍሬ ይመገብ የነበረ፣ ስርዓተ ቅዳሴ በሚያደርስበት ጊዜ መስዋዕቱ በነጭ በግ አምሳል ይመለከት የነበረ፣ ጌታችን ኢየሱስ ክርስቶስ በሕፃን አምሳል ይገለጥለት የነበረ፣ የጌታችን የኢየሱስ ክርስቶስና የእመቤታችንን በዓል እንደ ሰንበት አድርጎ ያከብር የነበረ፣ ጥቅምት 27 ቀን ያረፈ ይህ ቅዱስ አባት አባታችን አቡነ መብዓ ጽዮን ናቸው።
ቃለ ሕይወት ያሰማልን እህቴ፣ በትክክል መልሰሻል። በእውነት ጸጋውን ያብዛልሽ።
አሜን። ለሁላችን እህቴ ከመለሱ እኔ ልጠይቅ። እንቆቅልሽ
ምን አውቅልሽ?
አርዮስን ለማውገዝ 2348 አባቶች ተሰበሰቡ። ከእነዚህ መካከል 318ቱ ሊቃውንት አባቶቻችን እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ፣ ወልድ ዋህድ የሚሉ ሆነው ተገኝተዋል። ከእነዚህ መካከል የገሊላው ጳጳስ እየተባለ የሚጠራ ከመንገድ ሲመጣ ሰማዕታት መከራ ሲቀበሉ አየ። ኢየሱስ ክርስቶስ ወልድ ዋህድ፣ ወልደ አብ፣ ወልደ ማርያም የምትል ይችን ደብዳቤ ከጉባኤ የሚያደርስልኝ ባገኘው ሰማዕትነትን በወደድኩ ያለ ቅዱስ አባት ቅዱስ ሚካኤል ፈቃድህን ፈጽም እኔ ወስድልሃለሁ ያለው በቅዱሱ ወንበር ጌታችን ኢየሱስ ክርስቶስ ታስቦበታል። ይህንን ቅዱስ ካወቅሽው እስቲ ንገሪኝ።
ስለ ጥያቄሽ ቃለ ሕይወት ያሰማልን። ይህ ቅዱስ አባ መቃርስ ገሊላዊ ነው።
እንቆቅልሽ።
ምን አውቅልሽ?
ቅዱሱ ሊሾሙት ብለው ያሰሩት በቃ ፍቃድ እግዚአብሔር ከሆነማ ብሎ እሺ አለ። ኋላም የጵጵስና ልብስ አልብሰው ሲወስዱት ትዝ ቢለው 40 ዓመት በፊት የተወው የእናቱ ቤት ትዝ አለው። እናቴ በሕይወት አለሽ ቢል አዎ አለሽ ቢሉት እናቴን ደስ ይበልሽ ብሎ የጵጵስና ልብስን ለብሶ ሰላምታ ሰጣት። ቁጭ ብላ አየችው፣ ገረመው። እናቴ አላወቅሽኝም ብሎ ጠየቃት። ይህ ቅዱስ አባት ማን ነው? ካወቅሽው እስኪ ንገሪኝ።
የቅዱሱ በረከት ይደርብንና ይህ ቅዱስ ጵጵስና ተሹሞ እናቱ ብታየው እናት ልጇን ትረሳለች? አትረሳም። አንተ ግን የዘጋ ነፍስህን ረስተሃታል ያለችው ምነው እናቴ ቢላት ቀድሞ ሥላሴ ለራሰ ስጋ ይፈልጉህ ነበር፣ አሁን ግን ለሕዝቡ ሁሉ ኃጢአት ይፈልጉሃል ያለችው የቅዱስ አባት አባ መቃርስ ናቸው።
እንቆቅልሽ።
ምን አውቅልሽ?
ቅዱስ ባስልዮስ የግሪክ ፍልስፍናን አስተማረውና በል ወንድሜ ጵጵስና ልሾምህ ነው አለው። ተው ወንድሜ ቢለው መከራ መቀበል አለብህ ብሎ ጵጵስና በኑሲስ ሾመው። አስተምረህ ተሾም አለው። ሲገባ 11 ክርስቲያን አገኘ። 33 ዓመት መከራን ተቀብሎ በ33 ዓመቱ ሲያርፍ ከቀብሩ ያልተገኙ ያላመኑት 11 ሰዎች ነበሩ። ይህ ቅዱስ አባት ካወቅሽው እስቲ ንገሪኝ።
የቅዱሱ ረድኤት በረከት ይደርብንና ቅዱስ ጎርጎርዮስ ዘኑሲስ ነው።
ቃለ ሕይወት ያሰማልን። በትክክል መልሰሻል። እንቆቅልሽ።
ምናውቅልሽ?
የቅዱስ ባስልዮስ አምስት ወንድሞችና አንዲት እህት ነበሩት። ካወቅሻቸው እስቲ ንገሪኝ።
ስለ ጥያቄሽ ቃለ ሕይወትን ያሰማልን። አንደኛ ቅዱሱ ራሱ ቅዱስ ባስልዮስ፣ ሁለተኛ ቅዱስ ጎርጎርዮስ፣ ሶስተኛ ቅዱስ ጴጥሮስ፣ አራተኛ ቅዱስ ኬሪዮን፣ አምስተኛ ቅዱስ መክሪዮን። እህታቸው ደግሞ መቅሪና ትባላለች።
በእውነት እህቶች ቃለ ሕይወት ቃለ በረከትን ያሰማልን። የተዘነጋኝን እያስታወሳችሁኝ ነው። በሉ እኔ ልጠይቅ። እንቆቅልሽ።
ምን አውቅልሽ?
ጵጵስና ተሾም ቢሉት መጽሐፍቱን ተሸክሞ ሸሽቶ በረሃ የገባው፣ ጳጳሱም በረሃ መግባቱን ሲሰማ አስራችሁ አምጡልኝ ይህማ ይጠቅማል ያለው፣ ሲመጡ በጸጋ እግዚአብሔር ተገልጦለት ቀኝ ጆሮውን ቆርጦ አንጠልጥሎ የጠበቃቸው፣ ጳጳሱ እንኳን ጆሮውን ሌላውን ይቁረጥ አስራችሁ አምጡልኝ ያለው፣ ተመልሰው ሲሄዱ ምላጭ ይዞ ምላሱን አውጥቶ ጠበቃቸው። ለጳጳሱ ነገሩት። አይ ተውት በቃ ብሎ የተውት ይህ ቅዱስ አባት ማን ነው?
ቅዱስ አሞኒዮስ ይባላል።
ቃለ ሕይወትን ያሰማልን እህቶች፣ ጸጋውን ያብዛላችሁ። የቅዱሳኑ በረከት ረድኤት አይለየን። በእውነቱ እኔ ደግሞ ልጠይቅ። እንቆቅልሽ።
ምን አውቅልሽ?
ይህ ቅዱስ ከታናሽነቱ ጀምሮ ይህንን ዓለም ትቶ መለኮሰና በአንዲት ዋሻ ውስጥ የሚኖር ሆነ። ያለማቋረጥ በቀንና በሌሊት ሁልጊዜ ይጾም ይጸልይ ነበር። ከበዓቱም ወጥቶ ወደ መንደር አይገባም ነበር። እንዲህም ሆኖ 15 ዓመት የኖረ። ከዚህም በኋላ ክፉዎች አንዲት አመንዝራ ሴት ወደ እርሱ እንድትገባ አደረጓት። በገባችም ጊዜ የኃጢአትን ስራ እያስታወሰች በፊቱ መጫወት ጀመረች። ቅዱሱም ገስጾ በገሃነመ እሳት ለዘላለም ሲቃጠሉ መኖርን አሳስቦ ንስሐ እንድትገባ ያደረገ። ክፉ ሰይጣንም በንጉሱ ልጅ ላይ አድሮ ወደ ቅዱሱ እንዲወስዳት ነገረው። ንጉሱም ቅዱሱ ልጁን ጸልዮ እንዲያድንለት ነግሮ ከዳነች በኋላም ተመልሳ እንዳትታመም ወንድሟና እሷን ከቅዱሱ ጋር እንድትቀመጥ አደረገ። በኋላም በኃጢአት ወደቁ። ስለ እርሷ እንዳይገሉት ፈርቶ ኃጢአቱ እንዳይገለጥበት ከወንድሟ ጋር የገደላቸው ይህንን ቅዱስ አባት ካወቅሽው እስቲ ንገሪ።
በአንዲት ፍርክታ ገብቶ ጾም ጸሎትን ያዘወተረ በደሌንስ ይተውልኝ ይሆን እያለ 30 ዓመት የተጋደለ እግዚአብሔርም ንስሐው እንዴት ተቀበለለት ሊገልጥለት ወዶ በሀገር ውስጥም ረሃብ ሆነ። ኤጲስቆጶሱ ከሀገሩ ሰዎች ጋር ወደ ቅዱሱ ሂዶ ስለዚች ሀገር ይጸልይ ዘንድ የለመኑት በኋላም እያለቀሰ የጸለየ አቤቱ በጌትነትህ ፊት የረከሰች አፌን እንዴት እገልጣለሁ?
በኃጢአቴ ብዛት የጠቆረ ፊቴንስ እንዴት ቀና አደርጋለሁ? ነገር ግን እንደ ይቅርታህ ገናንነትህ እንደ ቸርነትህም ብዛት ሕዝብህን ይቅር በል፣ አንተ መሐሪና ይቅር ባይ ነህና ብሎ የጸለየ። በዚህ ጸሎቱ ብዙ ዝናብ ወርዶ እርሱም እግዚአብሔር ጸሎቱን እንደተቀበለው ኃጢአቱንም እንደተወለት አወቀ። ነፍሱም ዳግመኛ በኃጢአት እንዳትወድቅ እያለ ይገስጻት የነበረ እግዚአብሔርም አገልግሎ አረፈ። ይህ ቅዱስ አባት ቅዱስ አባ ያዕቆብ ገዳማዊ ነው።
በትክክል መልሰሻል። ጸጋ እግዚአብሔር ያድልልን። አንድ ልጠይቅና ይበቃናል። እንቆቅልሽ።
እሺ መልካም። ምን አውቅልሽ?
ቅድስቲቱ በዘመነ ሰማዕታት ከነበሩ ቅዱሳን አንዷ ናት። ተወልዳ ያደገችው በሀገረ አንጾኪያ ሶሪያ ውስጥ ነው። ለቤተ ክርስቲያን እንደሚገባ በመንፈሳዊ አግብታለች። በመከራው ዘመን ባሏ ሃይማኖቱን ካደ። እሷም ነፍሰ ጡር ነበረች። መንታ ልጆችን ወለደች። ልጆቿን ክርስትና ለማስነሳት ምድረ ሶሪያን የዞረች፣ በመከራ ብዛት ቤተ ክርስቲያን ተቃጥለው ፈርሰው ነበርና በመርከብ ተጭና ወደ ግብፅ የወረደች፣ በውሃ መካከል ማዕበል ተነስቶ አናወጣቸው። ቅድስቷ ልጆቼ ሳይጠመቁ ሊሞቱ ነው ብላ ደንግጣ ወደ ፈጣሪዋ ጸለየች። ሁለቱንም ልጆቿን በባህሩ ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቃ ከጡቷ ደም አውጥታ በሜሮን አምሳል ልጆቿን ቀባቻቸው። ማዕበሉም ጸጥ ብሏል። ይችን ቅድስትና ካወቅሻት እስቲ ንገሪኝ።
በረከቷ ይደርብንና ከቅዱስ ጴጥሮስም ሄዳ አጥምቅልኝ ያለችው ሊያጠምቃቸው ቢል ውሃው ረጋበት። ሁለተኛም ሶስተኛም ሞከረው። ቅድስቲቷን በድፍረቴ ምክንያት ይሆን ብላ የሆነውን ሁሉ ነገረችው። ቅዱስ ጴጥሮስ ግን እግዚአብሔርን አመሰገነ። ከዛ ልጄ ሆይ ሃይማኖትሽ ታላቅ ነው፣ በአንቺ እጅ ስለተጠመቁ የእኔን እምቢ አለ ብሎ ስጋ ወደሙን አቀብሎ ወደ ሀገር ሶሪያ ላካት። ይህች ቅድስት እናት ቅድስት ሳራ ናት።
ለሁላችሁም ቃለ ሕይወት ያሰማልን እህቶቼ፣ የቅዱሳን ረድኤት በረከት አይለየን።
አሜን። ለሁላችን እህቶች በሉ ወደ ስራ እንግባ። መልካም ስራ ይሁንላችሁ።
እሺ መልካም።
ዳማዲስ ብሎ ሶሎሞን ጠራሽ፣ የሰላም መገኛው አንቺ ስለሆንሽ።
ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም. ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ እንቆቅልሽ ክፍል 5 ነበረ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሚን።
የቆቲባ ቁጣ ዛቻና ክፋቷ